ዓላማ አውቀው ለሌላ ሰው የማይኖሩ፣ ይልቁኑ selfish ሆነው ከመኖራቸው የሚመጣ ችግር ነው። በትዳርም ውስጥ ወገኖቼ፣ በትዳር ውስጥም አይተን ከሆነ ባል ከሚስቱ ይልቅ selfish ሲሆን፣ ሚስት ከባሏ ይልቅ selfish ስትሆን በዛ የሚመጣ ችግር ነው። ቤተ ክርስቲያንን፣ ቤተሰብን፣ አገርን ሁሉ የሚያውቀው። ወደ ፖለቲከኞች ብንመጣም ፖለቲከኞች ለአገር ልማት ከማሰብ ይልቅ በዛ ግርግር ውስጥ እንዴት ሹመት ማግኘት እንደሚችሉ ከማሰብ የተነሳ ለዚህ ሲኖሩ ታያላችሁ። እግዚአብሔር ግን እኔና እናንተን ተራ የሆነ ይልቁኑ ሰዎች በእኛ የሚቸገሩበትን ሕይወት እንዳንኖር ዛሬ ይህንን እውነት በጥልቀት ይግለጥልንና በጎ ነገር ለማድረግ በቃሉ መገለጥ ወደ በጎ ስራ ይገፍትረን። እግዚአብሔር ይመስገን። መገፍተር ነው የምፈልገው። ቀስ ብዬ መሄድ አይደለም። ዘመኔ አልቋልና በዚህ መገለጥ መሄድ ነው የምፈልገው። እግዚአብሔር የተመሰገነ ይሁን። ይህ ሲገባን ብዙ ድንቅ ነገር በሕይወታችን ይሆናል። ስለዚህ ጳውሎስ የሰጠኋችሁ ርዕስ ሁለቱ የከበሩ መረዳቶች ነው። በእነዚህ በሁለቱ እጨነቃለሁ ስላለ ሁለቱ የከበሩ መረዳቶች ለቅዱሳን አንደኛ የሚበልጥ ርስት እንዳለን ማወቅ፣ ሁለተኛ ደግሞ የምንኖርበትን ዓላማ ማወቅ። እግዚአብሔር ይመስገን። ትልቅ የሚያሳርፍ ቦታ ትተን በማያሳርፍ ቦታ ለአገልግሎት የተተውን ሰዎች ነን። ከዚህ ወስዳችሁ አንድን ሰው በአሜሪካ ተመችቶት ሚሊዮነር ሆኖ እያለ አይ ጋምቤላ ገጠር ውስጥ ሄደህ የእግዚአብሔርን ስራ ስራ ብላችሁ ብትወስዱት ጋምቤላ ስለተመቸው አይደለም የሚኖረው። ትቷት የሄደችው አሜሪካና account ውስጥ ያስቀመጠው ብዙ ገንዘብ በአሜሪካ ያለ ምቾት ትቶ ነው ጋምቤላ ሀሩር በረሃ ውስጥ የተቀመጠው። ስለዚህ ወደ ጋምቤላ ሄዶ ሀሩር ወደ ሆነ ወባ ወደሚበዛበት ሀገር ሄዶ ስራውን ቢተውና ስራ ፈት ሆኖ በጋምቤላ ቢኖር እንዴት ምስኪን ሰው ነው። ትልቅ ከተማ ትቶ የሄደው እዛ ስላለው አጀንዳ ነው። ይሄ በእርግጥ የምንወርሰውን ርስትና የምንኖርበትን ምድር ለማነጻጸር ብዙ አቅም ያለው ምሳሌ አይደለም። ነገር ግን በትንሹ ፍንጭ እንዲሰጠን ነው። የሚበልጥ ርስት ዛሬ ብንሄድ የምንገረምበት ክብር አለ። እግዚአብሔር ይመስገን። አንድ ወንድም እንደዚህ አለ። ለአንድ ሰው መጸለይ ፈለኩና አንድ ቦታ ለአገልግሎት ሄጄ የማገለግልበት ስፍራ አካባቢ አገልግዬ ስጨርስ ትንሽ የእረፍት ጊዜ ይኑረን አሉኝና 2 ቀን ማረፍ ፈልጌ አረፍኩ። እና የአንድ የ World Vision NGO ድርጅት ነው እና ግቢ ውስጥ ነው አገልጋዮች የሚያሳርፉት። እና እዛ ካምፕ ውስጥ ያሉ ሰዎች ደግሞ ከአዲስ አበባ ከተለያየ ቦታ ሄደው የየራሳቸው ቤት ተሰጥቷቸው ነው የሚኖሩት። እና ከኮንፈራንሱ ማግስት አንድ staff የሆነ ጌታን የሚያውቅ ሰው ይሞታል። እና ማረፉ ቀረና ለቅሶ ተቀመጥን አለ። እና ሰዎች አንኳኩተው ክፍሌን ጠሩኝና sorry እንግዲህ እኛ አብረን መሆን አንችልም ዛሬ፣ ወንድም እከሌ አርፏል፣ ድንገት ሞቶብን፣ አሁን እሱን ገንዘነው የሬሳ ሳጥን ወደ ሌላ ከተማ ሄደን ለማምጣት ልንወጣ ነው። እንግዲህ እኔ አዝናለሁ፣ አብረን አንሆንም አሉት። እኔም እንደ ወንድም እሱ ወዳለበት ወደ ቤቱ ወደ ክፍሉ ሄድኩኝ። አስከሬኑ ተገንዞ ተቀምጧል አለ። እዛ ቆመን ሁላችንም ማልቀስ ጀመርን። ድንገት ግን የእግዚአብሔር መንፈስ በኃይል ወረደብኝና ሮጬ ሄጄ አስከሬኑ ላይ እጄን ጫንኩ አለ። በጣም የሚያስገርመው ተነሳ ሰውየው። በጣም ተገረምን። እንደ እብድ ነው የሆነው። በቃ አይናችንን ማመን አቃተን። የሬሳ ሳጥን መጥቶ ገብቶ ገና መጥቶ ሊሞት ያለ ሰው፣ ሊቀበር ያለ ሰው በቃ ሲነሳ ለእኛ እንግዳ ነገር ነው። በዛ ትንሽ ገጠር ከተማ ውስጥ በዛ ካምፕ ውስጥ ሁላችንም ማልቀስ ጌታን ማመስገን ጀመርን። እየዳህን አለ። ማረሳው ነገር ግን ለእኛ ይሄ ታምር የምናረገውን አሳጥቶን እያለ ይሄ ሰው ግን ቀና ብሎ ከሰው ሁሉ ለይቶ አገልጋይ እንደሆን እኔ ጸልዬ እንዳስነሳው ስለገባው ገላመጠኝ አለ። ግልምጫው እስከ ዛሬ አልረሳውም አለ አገልጋይ። እኛን ያስፈነደቀ ነገር አስቆጥቶታል እሱ። በኋላ የግልምጫው ሚስጥር አልገባኝም። በጸለይኩ ምን አረኩ ብዬ አስቤ ነበር አለ። በኋላ የተገነዘበትን መግነዝ በገዛ እጁ እየበጣጠሰ እንደዚህ አለኝ አለ።
እዚህ የሄድኩበት ያየሁትን ነገር ዓይኔ ማመን አልቻለም። ልገልጸው ቋንቋ የለኝም። በቃ እያለቀሰ ያንን ነገር ከነገረን በኋላ ወደ እኔው መከረኛ ጸላይ ሰው ዞር ብሎ ይሄ ነው እንጂ ብሎ ገላመጠኝ አለ ጨምሮ። ይሄ ነው እንጂ ገና ማርፍበትን ጸልዮ የመለሰ። ወገኖች፣ የሰይጣን ሄዶ በሞት የሚያስፈራራውን ያስፈራራል። አጀንዳ ስላለን ነው የምንቆየው። እግዚአብሔር የተመሰገነ ይሁን። ሰሞኑን ብዙ ሰዎች panic አድርገዋል። Walk አድርጎ እንደሚመጣ ሰው እግር እንዳለው ኮሮና ቫይረስ በጣም ይሄ COVID-19 አስደንግጧቸዋል። አንዳንዶች ወደ ጌታ ሄደዋል በዚህ ምክንያት። ግን የሚገርመው ክርስቲያንን ወረርሽኝ አይገለው። አንድ ነገር ልንገራችሁ። ወረርሽኙን ግን ቀኑ ከደረሰ እግዚአብሔር የመውሰጃ ምክንያት ያደርገዋል። እግዚአብሔር በ COVID-19 ተሸንፎ ሊያገለግሉ የመረጣቸው ሰዎች በ COVID-19 አይነጠቅም። እግዚአብሔር ግን time limit ኡ ያለቀበትን ሰው እግዚአብሔር በዛ ሰበብ ይወስደዋል። ልክ ኤልሳን የሚያክል የከተማውን እርግማን አስወጋጅ፣ በዛ ዘመን ትውልድን ያሳረፈ አገልጋይ መሰብሰብ ስለነበረበት፣ ምንም የተከበረ ብዙ ሰዎች የሚጠቀሙበት ነቢይ ቢሆንም የ time limit ኡ already በእግዚአብሔር ስለተወሰነ ልክ የ time limit ኡ ሲደርስ በምን ልግደለው አስቦ እግዚአብሔር ኤልሳ የሚሞትበት ሕመም ተፈለገ። ስለዚህ መጽሐፍ ቅዱስ ኤልሳ በሚሞትበት ሕመም ታመመ ብሎ ይጽፍልናል። እግዚአብሔር ይመስገን። ስለዚህ መወሰድ ካለባችሁ የ time limit ኡ መሙላት ነው እንጂ እግዚአብሔር በ COVID-19 አብሮን ለቅሶ የሚቀመጥ ጌታ የለንም። ተሸንፎ ወሰደብኝ ብሎ አዝኖ የሚተክዝ የለም። በፕላን ሰዎችን ይወስዳል። ለዛ ሀዘን ግን መጽናናትን ይሰጣል። እግዚአብሔር ይመስገን። ስለዚህ የምትችሉትን ጥንቃቄ አድርጉ እንጂ ባለመጠንቀቅ ወደ ቫይረሱ ያለ ማስክ ያለ ጓንት መሄድ suicide እንደማድረግ ነው የሚሆነው። ለዛ responsible አይደለም እግዚአብሔር። ነገር ግን እግዚአብሔር የተመሰገነ ይሁን። ከጥንቃቄ ባሻገር ልንጨነቅ አይገባንም። ይህንን ዝም ብዬ ጥቂት ብተውላችሁ ብዙ ሰዎች panic ከማድረግ ተፈውሰዋል። ስለዚህ ይሄ ሰው ገላመጠኝ አለ፣ መኖር አልፈልግም፣ ለምን ጸለይ መለስከኝ? ብናየው ተመልሶ መምጣት የማንፈልግበትን ትልቅ ክብር ነው ሄደን ልናይ የምንችለው። Okay፣ ይሄ የምንጎመጅበትን በዚያው እንድንቆይ የምንፈልገውን ይሄንን ነገር ትተን በምድር በማይመች ምድር፣ ጦርነት ባለበት ምድር፣ አንዱን ጸልየን ስንነቅል ሌላው የሚመጣበት፣ ሰልፍ የሞላበት፣ ሰይጣንና መናፍስቶች በመዳን በማምለጣችን መልካቸውን እየቀያየሩ አንዴ በመስሪያ ቤታችን፣ አንዳንዴ በሰፈራችን፣ አንዳንዴ በኑሯችን እየመጡ ሲያውኩን እንደዚህ ባለ ትግል ውስጥ ለምን እግዚአብሔር ጨክኖ ተወን ቢባል አጀንዳ ስላለን ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ይህንን እውነት እንድናስተውል ነው ይህን ነገር ምነግራችሁ።